ጦርነት መነሻ ስነ ልቦናዊና ማህበረሰባዊ ዳራ። ባትዋጋ እንኳን በል እርገፍ እርገፍ፣ የአባት ጋሻ ትኋኑ ይርገፍ። ከኢትዮጵያ ወገን። ከአድዋ ጦርነት በፊት በኢትዮጵያ ወገን የነበረው ማህበረሰባዊ እሳቤና ስነልቦናዊ ቅኝት ከወራሪያቸው የኢጣሊያ ጦር የተለየ ነበር። የአሸናፊነትና የልበ ሙሉነት የሆነ ከእግዚአብሔር የተሰጠንን። ኢትዮጵያውያን መሪዎችም ሆኑ ተመሪዎች ሀገርና ግዛት የፈጣሪ ስጦታ ነው የሚል የጸና እምነት አላቸው። ኢትዮጵያዊ በርስቱና በሚስት ሲመጡበት አንገትን ለካራ ለመስጠት ያለማመንታት ልማድ ለዚህ ጥሩ ማሳያ ነው። ይህን ሳይረዳ መሬትህን እንዲሁ ነጥቄ ልውሰድ ብሎ የመጣን ባላንጣ መመከት ለኢትዮጵያውያን የመብትና የክብር ጉዳይ ነበር። ለዚያም ይመስላል ምታ ነጋሪት ክተት ሰራዊት ሲባል ሳያቅማማ ከያለበት ወደ አድዋ የዘመተው። የህልውና ጉዳይ፣ ምኒልክ እንደ ንጉሥ፣ ኢትዮጵያ እንደ ሀገር የመዝለቅ ጥያቄ። በኢትዮጵያ ከዘመነ መሳፍንት ያልተማከለ አስተዳደር ተወጥቶ እንደ ሀገር ለመጽናት የተሞከረው ጣሊያን ሀገር ልሁን ብላ በምታትርበት ዋዜማ እንደ አውሮፓ አቆጣጠር 1855 ዓመተ ምህረት ላይ ነበር። በአጤ ቴዎድሮስም ይሁን በአጤ ዮሐንስ ዘመነ መንግስት የሀገሪቱ ወሰን በደቡብ ከሸዋ ለማለፍ አልቻለም ነበር። የየክፍለ ሀገሩ ገዢዎች የሸዋው ምኒልክን ጨምሮ ለማዕከላዊ መንግስት ማደርን አይሹም ነበር። ይህም የውጭ ጠላት ሲመጣ ከንጉሠ ነገሥቱ ጋር አብሮ ከመቆም ይልቅ የአካባቢውን ገዥነት ማስጠበቅ ላይ ያተኩሩ ነበር። ለዚህም ነው እንግሊዞች በአጤ ቴዎድሮስ፣ ደርቡሽ በአጤ ዮሐንስ ላይ ጥቃት ሲያደርሱ የበረታ መከላከል ያልገጠማቸው። ጣሊያን ኢትዮጵያን ሲወር ግን ይህ ተቀይሮ ነበር። የውስጥ የስልጣን ሽኩቻው ከሞላ ጎደል በመጠቃለሉና ራሶቹም በምኒልክ ስር በመግባታቸው ኢትዮጵያ ውስጣዊ ሽኩቻዋን አስቀርታ በመገኘቷ በጣሊያን ላይ የስነ ልቦና የበላይነት እንዲኖራት አድርጓል። የቀረ እንኳን ቢኖር ንጉሱ አመልህን በጉያ ስንቅህን በአህያ ያሉት ትዕዛዝ የሚገዛው ነበር። የንጉሱ የስልጣን ቅቡልነት። በአጤ ምኒልክ ጥላ ስር ያደሩት ሀገር ገዢዎችና ራሶች ለንጉሠ ነገሥቱ ባለሙሉ ስልጣን እውቅና የሰጡ ሲሆን በተማከለው የዘመናዊት ኢትዮጵያ አስተዳደር ውስጥ የየራሳቸውን ግዛት ማስተዳደሩን ብዙሃኑ ተቀብለውት ነበር። ይህንን አዲስ አሰራር ሊያፋልስ የመጣን ጠላት መመከት አንድም ለንጉሠ ነገሥቱ ያላቸውን ታማኝነት ማሳያ፣ ሁለትም ያሉበትን የየግል ግዛታቸውን ማጽኛ መንገድ አድርገው ወስደውታል። ስለዚህም ለሀገርና ለንጉሥ መሞትን ከክብርም በላይ አድርገው በማሰብ አልጋውን ለማቅናት ብዙዎቹ ሕይወታቸውን ሰውተዋል። የንጉሱ ልበ ሙሉነት። አጤ ምኒልክ ጣሊያንን እንደሚያሸንፉት በሙሉ ልባቸው ያምኑ ነበር። ከክተት አዋጁ ቢጀመር ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም ማርያምን ሲሉ አቅም እያለው አልዋጋም ያለውን ለማስፈራራትና ለመቅጣት ብቻ አልነበረም። ለመቅጣትም ቢሆን ወደ ርስተ ዙፋናቸው መመለስ አለባቸው። ታዲያ ጦርነቱን አሸንፈው እንደሚመለሱ በማመናቸው ነበር ወስላታውን በኋላ አማላጅ የለኝም ሲሉ ማሳሰባቸው። ከዚህም ሌላ እነ ካዎ ጦና አባ ጅፋርን ሀገር ጠብቁ ብለው ከጦርነቱ አለመጨመራቸው ለጣሊያን እኛ መቻነስ ነው የሚል መልእክት ነበረው። በመጨረሻም የጦርነቱ መነሻ ኢትዮጵያውያን ለራሳቸው ከሚሰጡት ክብር ጭቆናና ሽንፈትን መጠየፍ ሳያደገድጉ በነፃነት ኑሮ የማለፍ እሳቤ ጋርም ተዛማጅነት አለው። በልበ ሙሉነት የተገራው ኢትዮጵያዊው ተክለ ስብዕና ተናንሶ መኖርን የሚጠየፍ ነበር። ስለዚህም ድንበር ጥሶ አጥር አፍርሶ የመጣን ወራሪ ለመመከት አለማመንታት ዛሬም ድረስ የኢትዮጵያ ሕዝብ ልዩ መገለጫ ሆኖ ቆይቷል።